ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። So ባለፈው እየተማርን የነበረውን ሀሳብ ብዙ ወደ ኋላ አልሄድም፣ ግን ከነበርንበት ስፍራ ማስታወስ እንድትችሉ ትንሽ እናገራለሁ። እያየን ያለነው ሀሳቦች ላይ በጣም ትኩረት ተሰጥቶ ሰዎች በአእምሯቸው ውስጥ ሊያሰንፍ የሚችል፣ ሊያጠፋ፣ ሊያደክማቸው የሚችል፣ የእግዚአብሔርን ኪዳን ተጠቃሚ እንዳይሆኑ፣ ከተጠቃሚነት ሊያጎላቸው የሚችል፣ ግን የራሳቸው የሆነ አስተሳሰብና ጥበብ ላይ ተመስርተው ከመለኮታዊ በረከት ውጪ ስለሚሆን አስተሳሰብ እያፈረስኩ እያሳየኋችሁ ነበረ። ይሄ እያሳየኋችሁ የነበረው ሐሳብ ስለ አስራት፣ አዲስ ኪዳን ውስጥ አስራት የለም የሚለውን አስተምህሮ እና አስተሳሰብ ቤተ ክርስቲያንን እንዴት ነው የጎዳት? በእውነት ቤተ ክርስቲያን በጉልበት፣ በአቅም kingdom ኡን ከተራሮች ራስ በላይ ከፍ ብሎ እንዲታይ የሚያደርገውን ኃይል፣ መለኮታዊ ስርዓትና ኪዳኑን እንዳንጠብቅ ያደረገን ምንድን ነው? አያችሁ፣ የእግዚአብሔር መንግስት ለህዝቡ ያለው፣ ለህዝቡ ያዘጋጀው በረከት real ነው። መንፈሳዊ በረከት ብቻ አይደለም። መንፈሳዊ የሆነ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችኋል ብቻ አይደለም። ጌታ ኢየሱስ ሲናገር በዚህ ምድር 100 እጥፍ ታገኛላችሁ ብሏል። በዚህ ምድር ላይ የዳነ ሰው የሚኖረውን ኑሮ ትኖራላችሁ ተብሏል። የዳነ ሰው፣ አንድ የዳነ ሰው ደግሞ ከመጣበት አዳማዊ እርግማን፣ አሜክላና እሾህ፣ ፍጥረት ለሱ ከሚመልሰው wrong መልስ የወጣ፣ ከፍጥረት ጋር በመልካም መኖር የሚችልበት፣ ፍሬያማ የሚሆንበት የደህንነት መርህ ውስጥ ነው የገባ ነው። ስለዚህ ይሄንን ለማግኘት ምሳሌ መጽሐፍን ምሳሌ አድርጌላችሁ እያስረገጥኩኝ ተናግሬ ነበር። ምሳሌ መጽሐፍ ምዕራፍ 3 ላይ ባለው ቃሉ እንዴት ፍሬያማ ያደርጋችኋል። ከዛ ደግሞ ሰዎች በራሳችሁ ማስተዋል ምን አትበሉ፣ አትደገፉ፣ በዓይን ፊት ጠቢብ አትሁን፣ እንደዚህ አድርግ፣ እንደዚህ ደግሞ አታድርግ ብሎ በምሳሌ 3 ላይ ይናገራል። ከዚህ ጋር ጥቅል ሆኖ ዛሬ ወዳለው ወደ አዲስ ኪዳናዊ ሐሳብ ከመግባቴ በፊት ብሉይ ኪዳን የሚለውን ሐሳብ አስረድቻችሁ ነበር። በጣም ለብዙ ሰው ብሉይ ኪዳን መጽሐፍ ነው። መጽሐፍ ቅዱሳችን እንደ መጽሐፍ በሁለት የተከፈለ ነው። ይሄ ብሉይ ኪዳን ይባላል፣ ይሄ አዲስ ኪዳን ይባላል። ክርስትና የአዲስ ኪዳን መጽሐፍ ነው ብለው ሰዎች ያስባሉ። አይደለም። Early church፣ የመጀመሪያዋ ቤተ ክርስቲያን ክርስትናን ስትጀምር አዲስ ኪዳን መጽሐፍ አልነበራትም። በዚህ ነው የጀመረችው። በብሉይ ኪዳን ነው የጀመረችው። ብሉይ አይደለም ለእርሷ። ለምን? ይሄንን መጽሐፍ የጻፉልን እንኳን ምን ብለው ነው? ከዚህ ውስጥ አውጥተው ነው። ለምሳሌ እዚህ አዲስ ኪዳን የሚባለው መጽሐፍ ውስጥ 2/3ኛውን የጻፈው ማን ነው? ጳውሎስ ነው። ጳውሎስ 2/3ኛው መጽሐፍ ጽፏል ስንል ጳውሎስ ምን እያለ ነበር መመሪያ የሚሰጠው? ከተጻፈው አትለፉ። ከየትኛው መጽሐፍ? ከዚህኛው መጽሐፍ።
ጳውሎስ ምን እያለ ነበር የሚጽፈው? የእግዚአብሔር ቃል እንደሚል እያለ ነበር የሚጽፈው። ስለዚህ በሌላ አማርኛ እዚህ መጽሐፍ ውስጥ አዲስ ኪዳኑ አለ። እሺ፣ ኢየሱስ ክርስቶስ እርሱ ነው አዲስ ኪዳን፣ እርሱ ነው የአዲስ ኪዳን person። ኢየሱስ ክርስቶስ ማረጋገጫው ምንድን ነው? መጽሐፍ ነው። ስለ እርሱ ከዘፍጥረት ጀምሮ፣ ከዘፍጥረት 3 ጀምሮ ማለት ነው። ስለ እርሱ ምን ያለውን የተጻፈውን እያመሳከርክ፣ okay፣ በዘርህና በዘሯ ተብሏል። ይሄ ነው አካሉ፣ አካሉን ነው የምታመጣው። Okay፣ በአብርሃም ዘር ተብሏል። የአብርሃም ዘር የተስፋ ቃል እርሱ ነው። እመጣለሁ ነበር ያለው፣ መጣ። የቱን ነው የምታመሳክረው? ይሄኛውን መጽሐፍ እዚህ ጋር ምኑን እያሳየክ? አካሉን እያሳየክ። አካሉ ማን ነው? ክርስቶስ። ስለዚህ አሁን ሰዎች እንደሚያስቡት መጽሐፉ አይደለም ብሉይ። ታዲያ ምኑ ነው ብሉይ? ዘላለም ብሉይ ኪዳን ተብሎ የተጠራው ምኑ ነው? አንድ ጥሩ ጥቅስ ብዬ ያሳየቻችሁ ነበር። ያሳየኋችሁ ጥሩ ጥቅስ ምንድን ነው? ገላትያ መጽሐፍ ላይ ያለው አስቀድሞ የተሰጠውን የተስፋ ቃል እስኪሽር ድረስ እንደ ሞግዚት የገባው የሙሴ ምን ሕግ ኃይል የለውም። ከሕጉ ምኑ ይቀድማል? የተስፋው ቃል ይቀድማል። ስለዚህ የተስፋው ቃል እስኪመጣ፣ በሌላ አማርኛ ከሕጉ ማን ይቀድማል? የተስፋው ቃል ይቀድማል። ቃሉ ቀደመ። ቀጥሎ ማን መጣ? ሞግዚቱ መጣ። ሞግዚቱ ወደ ማን ወሰደን? ወደ ተስፋ ቃሉ አካል ወሰደን። ስለዚህ መጽሐፉ አይደለም ብሉይ ኪዳን። ምክንያቱም የተስፋ ቃሉ ከራሱ ከሕጉም ይቀድማል። አባቶች የምንላቸውን የተስፋ ቃል የምንለው አባቶች ናቸው። ስለ አባቶች ነው የምናወራው። Understand ታደርጉኛላችሁ እያልኩ ያለሁትን። ስለዚህ መጽሐፍ ነው ብሉይ ኪዳን ብለው አስራት የብሉይ ኪዳን ስርዓት ነው ቢልክ አንድ ሰው፣ ብሉይ ኪዳን የሚባለው ምንድን ነው? የሙሴ ምን ሕግና ስርዓቱን ነው። እርሱም ቢሆን በአካሉ ሙላት ስላገኘ እንደ በፊቱ አንተ መስራት አይጠበቅብህም ተባለ እንጂ የሙሴ ሕግ ውስጥ የአዲስ ኪዳን የተስፋ ቃል ምሳሌ የለም ማለት አይደለም። ይገባችኋል የምለው? ለምሳሌ የበግ መስዋዕት በብሉይ ኪዳን አንተ በግ ይዘህ መጥተህ ታርዶ ደሙ በቅድስተ ቅዱሳን ተረጭቶ እንደሱ ተብሎ ምን ትላለህ? ኃጢአት ይከደንልሃል። አሁን ደግሞ ያ በግ ማን ሆነ? ክርስቶስ ሆኖ እንግዲህ ምኑ ነው fulfill ያደረገው? የስርየት ስር principle ኡ። ለምሳሌ በብሉይ ኪዳን መቅደሱ ምናዊ ነው? ምድራዊ ነው። በአዲስ ኪዳን መቅደስ የለም? አለ። ምናዊ ነው? ሰማያዊ ነው። እኔ ነኝ መቅደስ እንዳትለኝ፣ just forget it። አንተ መቅደስ የሆንከው ሰማይ ላይ ያለው አንተ ውስጥ ስለገባ ነው። ምክንያቱም የሰማይ ሰማይ ክርስቶስ ሲገባ የሰማይ መያዣ መንፈስ ቅዱስ ወደ ምድር ሲወርድ መንፈስ ቅዱስ ማን ውስጥ ገባ? አማኞቹ ሲገባ ከእግዚአብሔር የተቀበላችሁት የሕያው መንፈስ ምንድን ናችሁ? ማደሪያ ናችሁ። ስለዚህ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የመንፈስ ቅዱስ ማደሪያ ስለሆናችሁ። Understand አረከው? ኪዳኑ ግን መቅደሱ ግን ወዴት ነው የገባው? ወደ ሰማይ ነው የገባው። እርሱ ማን ነው? ወደ ሰማያዊቱ ድንኳን የገባው ማን ነው? ክርስቶስ። ስለዚህ ቅድስተ ቅዱሳን ሰማይ አለ። የለም ቅድስተ ቅዱሳን እንዳትል፣ በገዛ ደሙ አይደለም የሚለው። ወደ ምድር ቅድስተ ቅዱሳን አልገባም። ወደ ሰማይ ወደ ዙፋኑ ገብቷል። ኢየሱስ ጌታ ነው። ስለዚህ አሁን ብሉይ የሚባለው ነገር ካንተ የሚጀምረው ቀርቷል ማለት ነው እንጂ ብሉይ የሚባለው ነገር መጽሐፍ አይደለም። እንደ መጽሐፍ ወስደው ብዙ ሰዎች ለምሳሌ ከትንቢት መጽሐፍ እየጠቀስክ ስትሰብክ የብሉይ ኪዳን ሰባኪ ነው ይሉሃል። አዲስ ኪዳን ማለት መልእክቶች፣ ሐዋርያት ሥራ ምናምን እያልን አይደለም። አዲስ ኪዳን ለእኛ የእምነት ኪዳን፣ የሰማይ ኪዳን፣ የሰማይ ኪዳን አዲስ ኪዳን ሲሆን ይገባችኋል ምለው አዲስ ኪዳን ሲሆን የተስፋ ቃል ሳይሆን የተስፋው ቃል አካል ኪዳኑ ነው የሚቀየረው። ኢየሱስ ጌታ ነው። So ይሄንን አሳይቻችሁ ነበር። ብሉይ ኪዳን ውስጥ ሞግዚት የሆነው ሙሴ እንዲህ ብዬ ልምጣ። አብርሃም የሚሰጥክ ስርዓቶች ይቀየራሉ ወይንም ይለወጣሉ ሲባል በአብርሃም በኩል የመጣው የኪዳን ማንነት አይቀየርም። ምኑ ነው የሚቀየረው? ስርዓቱ ነው የሚቀየረው። Understand አደረጋችሁት? ስርዓቱ ነው የሚቀየረው። ጥሩ ምሳሌ የሚሆናችሁ መገረዝ ነው። መገረዝ በሕግ አልመጣም። መገረዝ በምንድን ነው የመጣው? በአብርሃም ነው የመጣው። እግዚአብሔር አብርሃምን ምን አለው? አብርሃም አለ አንተንና ቤትህን ምን በልልኝ፣ ለይልኝ፣ ቀድስ፣ ይህ በእኔና ባንተ መሃል ኪዳን ይሆናል አለ። ስለዚህ ሙሴ መጣና ጭራሽ ሙሴን ማለት ነው እግዚአብሔር ሊገለው ነበር ይላል መጽሐፍ። ለምን ሊገለው ነበር? ልጁ አልተገረዘም ነበር። ሂድ ህዝቤን ነፃ አውጣ ምናምን ብሎት ሙሴ ህዝቡን ነፃ ሊያወጣ ሲሄድ ባለቤቱ ጋር ሲደርስ በመንገድ ሳለ እግዚአብሔር ሂድ እኮ ብሎታል። ሊገለው አሰበ ይላል። ለምን ተብሎ ሲጠየቅ መልሱ ምንድን ነው? የሙሴ ልጅ አልተገረዘም ነበር። የሙሴ ሚስት ድንጋይ ወስዳ ልጇን ገረዘችው። የደሜ ሙሽራ ብላ ጠራችው። So አንድ ሰው አሁን እንዲህ ይላል ማለት ነው። ዘሌ የመገረዝ ኪዳን ለማን ነው የተሰጠው? ለአብርሃም ነው የተሰጠው። ስለዚህ አሁን በአዲስ ኪዳን እንገረዛለን። አዎ እንገረዛለን። ግን የምንገረዘው እንደ ብሉይ ኪዳን ሸለፈታችንን አይደለም። ምክንያቱም በአዲስ ኪዳን ወንድ የለም፣ ሴት የለም። የሚገረዘው ማን ነው? ማን ነው የሚገረዘው? ወንድ ነው አይደለም? እኔ በአብርሃም ቤት ማን ነው የሚገረዘው? ወንድ ነው የሚገረዘው። እንዴ ሴት እህቶቻችን እኮ የተገረዙት በአገር ባህል ነው። ሴት አይገረዝም። ወንድ ነው አብርሃም ቤት የሚገረዘው። ወንድ ከሆነ የሚገረዘው አሁን መገረዝ ትርጉሙ ምንድን ነው? ኪዳን ነው። ኪዳን ነው። ስለዚህ ኪዳን ከሆነ ምን ይሆናል አለ ጳውሎስ። ቆይ ከሙሴ ልጀምርላችሁ። By the way ሙሴ የሕግ ትምህርቱን የጨረሰው ምዕራፍ 29 ላይ ነው። ዘዳግም ምዕራፍ 29 ቁጥር 29 ሙሴ የሕግ ትምህርትን ጨረሰ። ምን በሚል ቃል? የዚህን ሕግ መጽሐፍ ማድረግና መጠበቅ ለእኛና ለልጆቻችን የተሰጠ ነው። ሚስጥሩ ግን ለማን ነው? ለአምላካችን ለእግዚአብሔር ነው። ሕጉን ሁሉ ማድረግ አለብህ። እንዴት ነው የሚሆን ምናምን አትበል። ሚስጥሩ ለእግዚአብሔር ነው። ጨረሰና ምዕራፍ 30 ሲጀምር አይኑ ለተከፈተ ሰው ሙሴ ልክ እንደ ነቢያት ትንቢት ነው የጀመረው። ትንቢት ነው የጀመረው። የመጀመሪያው የሙሴ ትንቢት የአዲስ ኪዳን የደህንነት መሰረት ነው። ላንብብላችሁ፣ ከሱ ልጀምር። ዘዳግም 30፣ ዘዳግም 30 እንዲህ አለ። ማንበብ እንቀጥልና እዚህ ጋር እንምጣ።
አምላክህን ወደ እግዚአብሔር ተመለስ፣ እኔም ዛሬ የማዝህን ሁሉ አንተና ልጆችህ በፍጹም ልብህ በፍጹም ነፍስህ ስሙ፣ በፍጹም ልብህ በፍጹም ምን ነፍስህ ስሙ፣ ለቃሉ በታዘዝህ ጊዜ አምላክህ እግዚአብሔር ምርኮህን ይመልሳል ይራራልህማል። አምላክህ እግዚአብሔር አንተን ከተበተንክበት ከአሕዛብ ሁሉ መካከል መልሶ ይሰበስብሃል። ምን ገና ሄደው ሳይገቡ ሙሴ ምን ይናገራል? ትበተናላችሁ። Understand ታደርጉኛላችሁ? መቼ ገቡ እነሱ? ገና ወደ ከነዓን እኮ አልገቡም። ሙሴ prophesy ያደርግባቸዋል። ትገባለህ፣ ትበተናለህ። ስትበተን እግዚአብሔር አምላክ ከምድር ሁሉ ምን ይልሃል? ይሰበስብሃል። Understand ታደርጉታላችሁ? It's prophecy። እንቀጥለው። ቁጥር 4፣ ሰዎች እስከ ሰማይ ዳርቻ ቢሄዱ ምናምን ይልና ቁጥር 6 ላይ፣ ቁጥር 6፣ በሕይወትህ እንድትኖር፣ በምን እንድትኖር? በሕይወት እንድትኖር አምላክህ እግዚአብሔር በፍጹም ልብህ በፍጹም ነፍስህ እንድትወድድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል። ሙሴ ከሆነ አብርሃም የምን ግርዛት ነው የሰጠን? የሸለፈት ግርዛት ነው የሰጠን። ሙሴ እየተነበየ ያለው ስለምን ግርዛት ነው? ምን እንድትሆን ነው የልብ ግርዛት የሚሰጠ? የልብ ግርዛት ለምንድን ነው የሚሰጠ? በፍጹም ልብህ በፍጹም ነፍስህ አምላክ እግዚአብሔር ምን እንድትል፣ ከራስህ አትወድም። ስለዚህ እንድትወድ፣ አትወድም ብቻ አይደለም፣ ምን አለ? በሕይወት እንድትኖር ልብህን ይገርዟል። ልብህ ሲገረዝ አሁን እኛ በሕይወት እየኖርን ነው አይደል? ከሞት ወደ ሕይወት መጥተናል አይደል? ለምን? ልባችን የተገረዝን ክርስቲያኖች ነን። ኢየሱስ ጌታ ነው። Understand እያደረጋችሁኝ ነው? ይኸውላችሁ ነገሩ ቀርቷል፣ ተሽሯል የሚባሉት ነገሮች በብሉይ ኪዳን ያሉት የመጡበት ምንጭ ታይቶ አይቀሩም። ነገር ግን ስርዓታቸው ይለወጣል። Understand አደረጋችሁኝ? ለምሳሌ የአብርሃም ልጆች ናቸው። የአብርሃም ልጅነት ቀርቷል? የአብርሃም በረከትና ኪዳን ቀርቷል ወይስ በስጋ የአብርሃም ልጆች የሆኑት ናቸው የቀሩት? አሎ፣ በመንፈስ የማን ልጅ ነሽ? የአብርሃም ልጅ ነሽ። የአብርሃም ልጅ ናት። አንድ አይሁዳዊ ቆሞ ማለት ነው የአብርሃም ልጅነት አልቀረም፣ ግን እሱ የአብርሃም ልጅ አይደለም። ገብቶሃል የምለው? እግዚአብሔር ለአብርሃም የገባውን ኪዳን አይሽርማ። ከአባቶች ጋር ያለውን ኪዳን አይሽርም። ስርዓቱን ነው የሚቀይረው። So አንዱ የአብርሃም ልጅነት አንተ ቀርተሃል፣ የአብርሃም ልጅነት ግን ይቀጥላል ስትለው ምን ብሎ ነው የሚተረጉመው? እንዲህ እኔ ከቀረውማ የአብርሃም ልጅነት የለም። እኔ እኮ ከአብርሃም ዴኔ ወይንም ደግሞ ፈሳሽ የተወለድኩ ነኝ ብሎ count ያደርጋል። እግዚአብሔር ምን ይለዋል? No፣ እሱማ የስጋ መገረዝ እንደነበረ ሁሉ ማለት ነው። እሱማ የስጋ እና ደም ምን የሚሉ የሚወለዱ፣ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። ስለዚህ ከስጋና ደም መወለድ ነው። እሱ ቀርተዋል። ምን ሆነዋል? አሁን በእምነት በተስፋ ቃል ምን ሆነው አሁን የተቀየረው ማለት ነው? ስርዓቱን የተቀየረው። ከጎን ላለው ሰው ኪዳኑ አይሻርም በለ፣ ስርዓቱ ነው የሚቀየረው በለ። ኢየሱስ ጌታ ነው። ስርዓቱ ነው የሚቀየረው። መገረዝ ስርዓት የአብርሃም ኪዳን ሆኖ እንደቀጠለ እንዲሁ አስራትም ከሙሴ ሳይሆን ከአብርሃም ቀጥሎ ከማ ከያዕቆብ፣ አብርሃም፣ ይስሐቅ፣ ያዕቆብ የእምነታችን መሰረት የሆኑ አባቶች ናቸው። የአብርሃም አምላክ አምላካቸው ተብሎ ሊጠራ ምን አይልም፣ አያፍርባቸውም የተባሉ አባቶቻችን ናቸው። ስለዚህ በእነሱ መሰረት ላይ ነው መቆም ያለብን። ምን መለኪያ ያለው ክርስትና ካለዛ?
በአዲስ ኪዳን ያለውን ከመምጣቴ በፊት የአባቶችህን ሶስቱን ኪዳኖች አብርሃም፣ ይስሐቅ፣ ያዕቆብን እንመልከታቸው። በመጀመሪያ አብርሃም፣ ዘፍጥረት ምዕራፍ 14 መጽሐፍ ምን ይላል? ቁጥር 17 ጀምሮ፣ ከእርሱ ጋር የነበሩትም ነገሥታት ወግቶ በተመለሰ ጊዜ የሰዶም ንጉሥ የስብ ሸለቆ በሆነው በሌዊ ሸለቆ ሊቀበለው ወጣ። የሳሌም ንጉሥ መልከ ጼዴቅም እንጀራና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ምን ነበረ? ከጎን ላለው ሰው ክህነቱ ተለወጠ እንጂ በል፣ ስርዓቱ አልተለወጠም በል። አሁን በአዲስ ኪዳን ክህነት አለ የለም? የለም። መቅደሱ ሲቀየር ክህነቱም አብሮ ምን ብሏል? Okay፣ እንትኑ ነው እንጂ የተቀየረው፣ ቅድም እንዳልኳችሁ የመገረዝ ስርዓቱ ነው። እምነት፣ ልጅነት system ኡን የተቀየረው እንጂ ልጆች አሉ። የአብርሃም ልጆች አሉ። በስጋ የተወለዱት ግን አሁን ልጆች አይሆኑም። የተስፋ ቃል ልጆች ዘር ሆነው ይቆጠራሉ። ተቀየረ system ኡ ማለት ነው። አሁንም ክህነቱ ሲቀየር አብሮ ምኑ ይቀየራል? መቅደሱ ሲቀየር አብሮ የክህነት ስርዓቱ ይቀየራል። ለምሳሌ አሁን ስንት ሊቀ ካህን አለ ብትል በሕይወታችን ዘመን ሁሉ አንድ ሊቀ ካህን ነው የሚኖረን። ለዘላለም አንድ ሊቀ ካህን ነው የሚኖረን። ድሮ ግን ሊቀ ካህን የሆኑ ስንት ናቸው? ብዙ ናቸው። ለምን? ምድራዊ ስለነበረ ክህነቱም ምናዊ ነው? ምድራዊ ነው። ኢየሱስ ጌታ ነው። So ይሄንን ሰውዬ እንድታዩት ስለፈለግኩኝ ነው። እርሱም የልዑል እግዚአብሔር ካህን ነበረ፣ ባረከውም። አብርሃምም ከሰማይና በምድር የሚገዛ ለልዑል እግዚአብሔር የተባረከ ነው። ሃሌሉያ። አብርሃም ምን ያለ ነው? የተባረከ ነው። ከጎን ላለው አንተ ብሩክ ነህ በለ። አንተ የአብርሃም ልጅ ነህ በለ። ካህኑ ሲጀምር በለ ብሩክ ነህ ብሎ ነው የሚጀምረው። በለ። ትባረካለህ አይደለም የሚልህ በለ። አንተ ለልዑል እግዚአብሔር ብሩክ ነህ ነው የሚልህ በለ። ምርጥ ትውልድ ነህ ነው የሚልህ በለ። ቅዱስ ሕዝብ ነህ፣ የንጉሥ ካህን ነህ። ሲጀምር፣ ገና ሲጀምር ካህኑ ብሩክ መሆንህን አምኖ ነው። አሁን እኔ ብሩክ መሆንህን አምኜ ነው የምጀምረው። አስራት ሰጥተህ ብሩክ ትሆናለህ አልልም። ምክንያቱም አንተ የአብርሃም ልጅ ነህ። የብሉይ ኪዳን ለምንድን ነው አስራት ሰጥተህ የምትባረከው? በብሉይ ኪዳን አስራት ሰጥተህ የምትባረከው ከአንተ ድርጊት ቀጥሎ ነው ምኑ ያለው፣ ጽድቅህ ወይንም ይገባሃል የሚለው ያለው። አሁን ግን በክርስቶስ ኢየሱስ ዘር ነው ውስጥ የገባው። ዘሩን ነው ማውጣት ያለብህ። አሁን በአንዱ ምክንያት ምን ሆናችኋል? ብሩካን ሆናችኋል። በአንዱ ምክንያት ቅዱስ፣ ጻድቃን፣ ባለስልጣን፣ በስንቱ ምክንያት? በአንዱ ምክንያት። እንዲህ ብዬ ልንገራችሁ፣ የአዳም ልጆች ብትሆኑ በአንዱ ምክንያት ዘፍጥረት 2 ላይ ብትወለዱ ኖሮ ምን ነበራችሁ? ብሩክ። ዘፍጥረት 3 ላይ ስለተወለዳችሁ ምን ሆናችሁ? ርጉም። እንዲህ ከፍጥረታችሁ የቁጣ ልጆች። ስለዚህ ጉዳዩ የምንድን ነው? የዘር ነው። የዘር ነው ጉዳዩ፣ በዘር ነው። ይሄንን አስተምሬያለሁ። አሁን ተመልከቱ አብርሃምን ለልዑል እግዚአብሔር ምንድን ነህ? እንዲህ አለው፣ ባረከውም። አብርሃምም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን ከእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አሜን። ጳውሎስ እችን ቃል ነው የወሰዳት። እችን ቃል ምን ብሎ ነው የወሰዳት? የተስፋ ቃል ያለውን ምን ብሎታል? ባርኮታል። ይሄ የባረከው እንዴት ከአብርሃም እንደሚበልጥ እዩ፣ ተመልከቱ አለ። የመባረክ ስልጣን ያለው ማን ነው አለ። ለምን ሌዊን አመጣው? ለምን ሌዊን አመጣው? ስለ ክህነት አይደል የሚያወራው? የመባረክ ስልጣን ስላለው አይደል የሚያወራው? የመባረክ ስልጣን ያለው ማን ነው? ካህን ነው። ካህን ነው የመባረክ ስልጣን ያለው።
ሌዊ ራሱ አለ ጳውሎስ ማለት ነው፣ ወንድሞቹ የሚባርከው በአብርሃም ወገብ ውስጥ ሆኖ ለዚህ ሰውዬ ምን አወጣለት አለ? አስራት አውጥቶለት ይሄ ሰውዬ ምን አለው? ባረከው። ማንን? ሌዊን። ከወንድሞቹ አስራት የሚያወጣው ራሱ ተባርኳል አለ። ይገባችኋል የምለው? ኢየሱስ ጌታ ነው። እናንተ አዲስ ኪዳን እኮ በክርስቶስ ያለ የክህነት፣ ከጎን ላለው ሰው ለአሮን ቤትና ለሌዊ ቤት አይደለም አስራት የምታወጣው በለ። አስራት የምታወጣው በለ ለክርስቶስ ሊቀ ክህነት ላለበት መንግስት ስርዓት ነው በለ። የመንግስት ስርዓት ነው የምታወጣው። የክርስቶስ ሊቀ ክህነት ባለበት የመንግስት ስርዓት ነው። እያወጣህ ያለው ለክርስቶስ ነው። ሌዋውያን ላይ ምን ይላል መሰላችሁ? አምላክህን እግዚአብሔር እንደምትወድ በፍጹምም እንደምታከብረው ለእርሱም እንደምትገዛ ታሳይ ዘንድ በፊትህ የማንሳት ቁርባን የመስዋዕትን ኃይል የአስራትህን የበኩራትህን ለእግዚአብሔር ለአምላክህ ትሰጣለህ ይላል። አምላክ እግዚአብሔር ምን እንደምትል እንደምትወድ እርሱም አምላክህ እንደሆነ፣ እርሱም አምላክህ እንደሆነ እንድታውቅ። ለካ አስራት የምታወጣው አምላክ ስላለህ ነው። አምላኬ ነው ብለህ ስለምታምን ነው። ስላዋጣህ አይደለም። ሰጥተህ 100 እጥፍ ስለምትቀበል አይደለም። መስዋዕት የሚሰዋው ለምንድን ነው? የእስራኤል ልጆች ስሙኝ ስሙኝ፣ የእስራኤል ልጆች እግዚአብሔር አምላካችሁ ነው፣ እንዳትሰርቅ፣ እንዳትገል፣ እንዳትዋሽ፣ እንዲያትበል፣ እንዲያትበል፣ እንዲያታርግ፣ ሰንበትን ጠብቅ፣ እንትን በል፣ እንትን በል ተብሎ ሕግ ተሰጥቷቸው ከዛ ይኖሩ ነበር ወይስ አምላካቸውን ሊያመልኩ ደግሞ እነሱ ከመስዋዕት ጋር ይመለሱ ነበር? በቃ ሕግ ተሰጥቷል፣ መመሪያ ተሰጥቷል። 6 ዓመት ታርሳለህ፣ ሰባተኛውን ታርፋለህ። መመሪያ አለ። በቃ በጣም አሪፍ አሪፍ መመሪያ። ጦርነት ስትወጣ እንዲህ ታደርጋለህ። ኑሮ ማለት ነው። ኑሮ ብቻ ነው የነበረው ወይንስ እንደ አምላክ እየመጡ ያመልኩት ነበር? አምልኮት የሚባለው ለአምላክ የሚገባው ምላሽ ምን አይነት ስርዓት ነበረው? ለዚህ እኮ ነው መቅደስ የነበራቸው። አያውንም ክርስቲያኑ ይሰበሰባል፣ ይማራል፣ ይጸለይለታል፣ ይፈወሳል፣ ይባረካል፣ ይወጣል፣ ወንጌል ይሰብካል፣ ቃል ይማራል፣ ምናምን ይላል። No፣ አምልኮትስ መስዋዕትስ